አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድ የሱና ልጆች እንዴት ናችሁ? ደህና ናችሁ? ሳምንቱ እንዴት አለፈ? ውድ የሱና ልጆች ዛሬ በእኛ ጊዜ በተሰኘው ፕሮግራማችን የምነግራችሁ የስምንት ብዜቶችን ነው። ከዚህ በፊት የሰባት ብዜቶችን የምታውቁበትን ቀላል መንገድ ነግሬያችሁ ነበረ። እናንተም በጣም እንደተጠቀማችሁበት ተስፋ አደርጋለሁ። ዛሬ ደግሞ የስምንት ብዜቶችን የምታውቁበትን በጣም ቀላል የሆኑ ሁለት ዘዴዎችን ላሳያችሁ። የመጀመሪያው መንገድ በጣም ቀላል እንዲሆንላችሁ ስምንት ብዜቶችን ጻፉ። እንደምታዩት ከ1 እስከ 5 ያሉ ብዜቶች የመጀመሪያ ቁጥር ከ0 እስከ 4 ነው። በሚገርም ሁኔታ ደግሞ ከ6 እስከ 10 ያሉ ብዜቶች የመጀመሪያ ቁጥራቸው ደግሞ ከ4 እስከ 8 ነው። ማለትም 4፣ 5፣ 6፣ 7፣ 8 ብለው ይጀምራሉ። እስከዚህ ድረስ ገባችሁ አይደለ ልጆች? አሁን ደግሞ የአንድ ቤት ቁጥሮችን እንምላቸው። ካያችሁ ከ10 እስከ 6 ወደ ላይ ስንወጣ 0 ጀምረን በቅደም ተከተል የሁለት ብዜቶችን እስከ 8 እንጽፋለን። ማለትም 0፣ 2፣ 4፣ 6፣ 8 ማለት ነው። አሁንም ከ5 እስከ 1 ያሉትን እነዚህን ቁጥሮችን ደጋግመን እንጽፋለን። አሁን ደግሞ በቀላሉ የስምንት ብዜቶችን አውቃችኋል ማለት ነው። አሁን ደግሞ ሁለተኛውን ዘዴ ልንገራችሁ። 5 በ2 የሆነ ሰንጠረዥ እንስላለን። ከዛም ከ0 እስከ 8 ያሉ ቁጥሮችን የሁለት ብዜቶችን እንጽፋለን። ግን የምንጀምረው ከ8 ነው። በሁለቱም row 8፣ 6፣ 4፣ 2፣ 0 ከጻፍን በኋላ የአስር ቤት ቁጥሮችን ለመጻፍ ደግሞ በመጀመሪያው row ከ0 እስከ 4 እንጽፋለን። ሁለቱም ረድፍ ደግሞ ከ4 እስከ 0 እንጽፋለን ማለት ነው። 8 ሲባዛ 1 8፣ 8 ሲባዛ 2 16፣ 8 ሲባዛ 3 24፣ 8 ሲባዛ 4 32፣ 8 ሲባዛ 5 40፣ 8 ሲባዛ 6 48፣ 8 ሲባዛ 7 56፣ 8 ሲባዛ 8 64፣ 8 ሲባዛ 9 72፣ 8 ሲባዛ 10 እኩል ይሆናል 80 ማለት ነው። ቀላል አይደለ ልጆች? አሁን ደግሞ በቀጥታ ወደ ድንቃድንቅ እንሂድ። Tic tac toe የሚባለውን ጨዋታ ታውቁታላችሁ አይደለ? ግን ከእናንተ የሚጫወተው ሰው ከሌለ The Book That Can Beat You at Tic Tac Toe የሚል መጽሐፍ አለ። ይህ tic tac toe በደንብ መጫወት የሚያውቅ እጅግ በጣም ጥሩ መጽሐፍ ነው። በጭራሽ ሊሸነፍ አይችልም። ምንም አይነት እንቅስቃሴ ብታደርጉ መጽሐፉ ሁል ጊዜ ጨዋታውን ለማሸነፍ ወይም አቻ ለመሆን የሚያስችል step ኦችን የሚመርጥ ተደርጎ ነው የተሰራው። በ tic tac toe ጨዋታ በጣም ጎበዝ ከሆነ ጓደኛችሁ ጋር እንደምትጫወቱ አስቡ። እንዴት ነው የሚሰራው ካላችሁ መጀመሪያ ግልጽ ስትከፍቱ ባዶ ሰንጠረዥ ታገኛላችሁ። እዛ ላይ X መጻፍ የፈለጋችሁትን ቦታ ላይ ያሉትን ቁጥሮች ታዩና በሱ ቁጥር መሰረት ትገልጣላችሁ። ማለትም 5 ቁጥር ላይ መጻፍ ከፈለጋችሁ አምስተኛ page ትገልጻላችሁ። ከዛም የእናንተ X እና የመጽሐፉ O ተጽፎ ታገኛላችሁ። በዚህ መሰረት እስክትሸነፉ ድረስ መጫወት ትችላላችሁ። ጨዋታውን መጀመር ካልፈለጋችሁ ደግሞ መጽሐፉን በጀርባ በኩል ከገለጣችሁ መጽሐፉ ይጀምራል ማለት ነው። አይገርምም ልጆች? ውድ የሱና ልጆች ለዛሬ ያዘጋጀሁላችሁ ፕሮግራም ይህን ይመስል ነበር። በቀጣይ ሳምንት እስክንገናኝ ድረስ ቻው ቻው ሱና ልጆች።